መፈተናችን ሳይሆን አለመፈተናችን ነው ሊያስጨንቀን የሚገባው። ምክንያቱም የተረሳ ነገር አይፈተንም። መፈተናችን ሳይሆን አለመፈተናችን ነው ሊያስጨንቀን የሚገባው። ምክንያቱም የተረሳ ነገር አይፈተንም።
الحمد لله رب العالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. ኢንሻአላህ የተለያዩ ጥያቄዎች መጥተዋል። ከጥያቄዎቹ ያው ጊዜ የፈቀደልኝን የተወሰነ እመልሳለሁ ኢንሻአላህ። አንደኛ ጥያቄ ምንድን ነው የሚለው? አንድ ወንድማችን ያው ከአረብ ሀገር የመጣች ሴት ላገባ ፈልጌ አንድ ወንድሜን ሳማከረው አረብ ሀገር ሂዳ የመጣች ሴት አታግባ፣ ለትዳር አይሆንም አለኝ፣ ምን ትመክረኛለህ የሚል ነው። ሱብሃንአላህ። እንደዚህ መደዳውን እህቶችን በአንድ አይነት እይታ ማየትና በአንድ ነገር መፈረጅ ወይንም መጥፎ ናቸው ብሎ መፈረጅ ይህ በጣም አስተዋይ ከሆነ ሰው የሚሰጥና የሚወጣ ነገር ወይንም ደግሞ የሚሰጥ ምክር አይደለም። በጣም መጥፎ ነው። እንደዛ አይባልም። ይህ አይነት ምክር በመደዳው እንዳለ እነሱ ላይ መፈረጅ አስፈላጊ አይደለም። ምክንያቱም ስንት እህቶች አሉ፣ ስንት እህቶች አሉ መንሃጅን የተረዱ፣ ስንት እህቶች አሉ አቂዳቸው የተስተካከለ፣ ዲናቸው ላይ በጣም ጽኑዎች፣ የሄዱት ሳያውቁ ወይ መንሃጅን ሳይረዱ፣ ክልክልነትን ሳይረዱ ያለ መህረም በተለያዩ ጉዳዮችና በተለያዩ ነገራቶች ወደ አረብ ሀገር ሊሄዱ ይችላሉ። መጣች እቺ እህታችን መጣች። በቃ ይህ ነገር መሄድ ክልክል ነው በላት፣ አስረዳት። ከዚህ በኋላ ያለ መህረም እንዳትጓዝ ነገር አስረዳ፣ አስተምር። እናም ደግሞ ዲኗን ተመልከት፣ ስለ ጸባይዋ ጠይቅ፣ ስለ ሁኔታ አጣራ። ከዛም በኋላ አግባ። ካገባህም በኋላ ምክርህን መስጠትና ሁኔታን ዲንን መሰረት ባደረገ መልኩ ለእሷ ምክር መስጠት ነው እንጂ ከአረብ ሀገር የመጣ ተብሎ እንደዛ አይነት መደዳውን ሙሉን ፍረጃ አይሰጥም። በጣም ያስጠላል ይሄ። ምክንያቱም እህቶቻችን እዛ ሄደው ብዙ አቂዳ የሚረዱ አሉ። አረብ ሀገር ሂደው አቂዳ ተረድተው የሚመጡ አሉ። በተለይ ወደ ሰዑዲ የሚሄዱ እህቶቻችን አቂዳን ይይዛሉ። ብዙ በገጠር አካባቢ ላይ ራሱ አቂዳ እንዲበተን ያደረጉ ቤተሰቦቻቸውን ከተለያዩ ከሽርክና ከተለያዩ ቢድዓዎች እንዲወጡላቸው ጥረት የሚያደርጉ እህቶች አሉ። ምናልባትም የሄዱትን መሰረታዊ ወይንም ደግሞ የተሻገሩበትን ሁኔታ بغض النظر عنه ማለት ነው፣ ያንኛውን ተወት አድርገ ነው። አሁንም እንድትመጣ አድርግ፣ ካለችም ካገባሃትም ትምጣ፣ እዛ ቦታ ላይ በሐራም እንዳትቀጥል አድርግ። በዚህ ሁኔታ ላይ መሄድ ነው። እዚህም ከመጣች ደግሞ ዲኗ ላይ ጎበዝ ከሆነች ማግባት ነው ያለብህ። ይህንን አድርግ። ስለዚህ መሰረት ማድረግ ያለብህ ዲን ላይ ነው። አሁን ያለችበትን አቋም ነው መመልከት ያለብህ። ለዲኑ ያላትን ሁኔታና ዲኗ ላይ ያላትን ተሳትፎ ይህንን ነው ማጣራት ያለብህ። ተቅዋ ስለሆነ መሰረቱ ማለት ነው። إن أكرمكم عند الله أتقاكم። አላህ سبحانه وتعالى ዘንድ ክቡር ማለት ተቅዋ ያለው፣ አላህን የሚፈራ፣ አላህ ያዘዘውን የሚሰራ፣ አላህ የከለከለውን የሚከለከል አካል ነው። በዚህ ነው ማጣራት ያለብህ ወንድሜ። ኢንሻአላህ ተቅዋ ላይ target አድርግ። ተቅዋና ዲን ላይ ይህንን ጎልህ ይሁን አደራ አደራ። ምክንያቱም አንዳንድ ሰዎች ስታማከራቸው ለምሳሌ ይቺ እህት ከእንግሊዝ ብትመጣ ወይ ከአሜሪካ ብትመጣ ኖሮ ይህንን የሰማ አካል ላግባዊ ብትለው ዓይንህን ሳታሽሽ በል ግባበት፣ ኧረ ከአሜሪካ እኮ ነው የመጣችው፣ ከእንግሊዝ እኮ ነው የመጣችው ብሎ ብዙ ባካበደልህ ነበረ። ነገር ግን ከተውሂድ ሀገር የመጣችውን አካል ከሰዑድ የመጣችውን አታግባ ብሎ ይመክርሃል። أعوذ بالله፣ በጣም የሚያስጠላ የሆነ አመለካከት ነው ይሄ። ነቢዩ عليه الصلاة والسلام አንድ ያሉን ነገር አለ። ምንድን ነው? وعن أبي هريرة رضي الله تعالى عنه አንድ ሴት የምትገባበት እና የምትፈለግባቸው መስመሮች አሉ እና ደግሞ የትኛውን መጠቀም እንዳለብን ነቢዩ عليه الصلاة والسلام ነግረውናል። ነቢዩ عليه الصلاة والسلام فيما رواه الشيخان ቡኻሪ ሙስሊም በዘገቡት፣ አቡ ዳውድም እና አሕመድ እነ ነሳኢ እነ እብኑ ማጀህ ዘግበውታል። እና ከሐዲቱ የተያዘው የአቡ ሁረይራ ሐዲት ነው። ነቢዩ عليه الصلاة والسلام እንዲህ ይላሉ፦ تنكح المرأة لأربع: لمالها ولحسبها ولجمالها ولدينها فاظفر بذات الدين تربت يداك ይላሉ ነቢዩ عليه الصلاة والسلام። ምን ይላሉ ነቢዩ عليه الصلاة والسلام? ሴት ልጅ ለትዳር ትፈለጋለች፣ ትገባለች አሉ። ለገንዘቧ፣ እንደዚሁም ደግሞ ለዘሯ፣ ለውበቷ፣ ለዲኗ፣ ለነዚህ ትፈለጋለች አሉ ነቢ عليه الصلاة والسلام። ይሄ የተፈቀደ ነው። እዛ ገንዘብ ፈልገህ መግባት ያለ ነው። ባይሆን ዲንን እንዳትተው እንጂ ገንዘብ መኖሩ ቢቀሰቅስ ምንም አይደለም፣ ክልክል አይሆን። ነገር ግን ዲኑን ትተህ ገንዘብ ላይ ብቻ target እንዳታደርግ ነው። ይሄ ችግር የለም፣ ይፈቀዳል። ولدينها فاظفر بذات الدين አሉ መጨረሻ ነቢ عليه الصلاة والسلام። ዲን ያላትን ቅደም አንተ፣ በእሷ ነግድ፣ በእሷ ስራ አሉ ነቢዩ عليه الصلاة والسلام። በእሷ ዝረፍ፣ በእሷ ትልቅ የሆነን ስጦታ ተጎናጸፍ አሉ ነቢዩ عليه الصلاة والسلام። تربت يداك ብለው ነቢዩ عليه الصلاة والسلام ይሄ የአረቦች አደት ነው እንጂ ያው እርግማን የተፈለገበት አይደለም።
እና فاظفر بذات الدين ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ዲን ያላትን ነው መመልከት ያለብን። ነቢዩ ዓለይሂ ሰላቱ ወሰላም በሌላም ይወደዳል ወይንም ደግሞ ልናገባቸው የመከሩን ሴቶች አሉ፣ ረሱሉ ዓለይሂ ሰላቱ ወሰላም ማለት ነው። ወሉድ ወዱድ እንዲሆኑ ነቢዩ ዓለይሂ ሰላቱ ወሰላም በተለያዩ ሐዲሶቻቸው ነግረውናል። ያንንም ትኩረት እናድርግና የሚያገቡ ያው በዘራቸው በምን የምናውቀው ነገር ነው። ወዱድና ወሉድ የሆኑትን ነቢ ዓለይሂ ሰላቱ ወሰላም እንድናገባ ነግረውናል። ተዘወጁ ልወዱድ ልወሉደ ፈኢኒ ሙካፊሩን ቢኩም አልአንቢያአ የውመል ቂያማ። እናንተ ወዱድ የሆኑ የምትወዷቸውን የሚወዷችሁን ፍቅር ያላቸውን ፍቅር የሚሰጧችሁንና የሚወልዱ ወላድ የሆኑ ሴቶችን አግቡ አሉ። እኔ ወደፊት በነቢያቶች በታላላቅ ነቢያቶች የውመል ቂያማ እወዳደርባቸዋለሁ በህዝብ ብዛት ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ እንደዚህ ነው የሚመከረው። ተቅዋ ያላትን አግቡ፣ ወደ ተቅዋ አላህ ሱብሓነሁ ወተዓላን የምትፈራዋን አግባ። በዚህ ነው የሚመከረው። ይሄ ነው ጥሩ ግቡብነት ያላትና ጥሩ ባህሪ ያላትን አማክረ በዚህ ተነሳ እንጂ አረብ ሀገር ምን ሀገር ምን የሚባል ነገር የለም። ተቅዋ ዲን ዒባዳዋ ላይ፣ ዲኗ ላይ፣ ሱናዋ ላይ፣ መነሃጇ ላይ ጠንካራ የሆነች ይህንን ጥንቃቄ ይኑርህ። በዚህ ላይ ነው የምመክርህ ወንድሜ። ነቢዩ ዓለይሂ ሰላቱ ወሰላም የነገሩህና ነቢዩ ዓለይሂ ሰላቱ ወሰላም ለእኔም ለአንተም ለኡመታቸው የመከሩት ምክር አለ። ነቢዩ ዓለይሂ ሰላቱ ወሰላም الدنيا متاع وخير متاعها المرأة الصالحة ብለዋል ነቢዩ ዓለይሂ ሰላቱ ወሰላም فيما أخرجه مسلم من حديث عبد الله بن عمرو بن العاص رضي الله تعالى عنه። ዱንያ ማለት ጥቅም እንትናት አሉ፣ መታዕ ናት፣ እቃ ናት፣ መጠቀሚያ ናት አሉ ነቢ ዓለይሂ ሰላቱ ወሰላም። ወኸይሩ መታዒሃ ውስጧ ከሚጠቀሙባት ውብ የሆነ መጣቀሚያና ጥሩ አርኪ የሆነ መጣቀሚያ ምርጡ ማና አልመርአቱ ሷሊሓ መልካም ሴት ናት ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ዲንን target ያደረገና ዲንን የተመለከተ ያንን መዝነህ በዚህ እንድትገባ አደራ ነው ምልህ እንጂ አለበለዛ ከአረብ ሀገር ከሰዑዲ የመጣች ሴት አታግቡ ተብሎ ይህ አዋጅ በአደባባይ የሚነገረው ዝርክርክ ከሆኑ ሰዎች የሚወጣ እንጂ ጤነኛ ከሆነ የሚነገር አይደለም። እንደው በጥቅል ጥቅል አድርጎ እኮ ነው ከአረብ ሀገር የመጣች ሴት እንትን ሚስት አትሆንህም ተብሎ በዛ አይነት መልክ መነገር የለበትም። አዑዙ ቢላህ።
መፈተናችን ሳይሆን አለመፈተናችን ነው ሊያስጨንቀን የሚገባው። ምክንያቱም የተረሳ ነገር አይፈተንም። መፈተናችን ሳይሆን አለመፈተናችን ነው ሊያስጨንቀን የሚገባው። ምክንያቱም የተረሳ ነገር አይፈተንም።